ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው የወሲብ ግንኙነት መፈጸም የሚሰጡንን እጅግ አስደናቂ የጤና ጥቅሞችን የምነግራችሁ ይሆናል። በዋነኝነት የወሲብ ግንኙነት መፈጸም መድኃኒት ላልተገኘላቸው 6 የበሽታ አይነቶች ድንቅ የሆነ መፍትሄ እንደሚሰጠን በርካታ ጥናቶች ይጠቁማሉ። ዛሬ ከዛ ጋር አያይዤ እነግራችኋለሁ። የወሲብ ግንኙነትን በተደጋጋሚ መፈጸም ለጤናችን ምን ምን ጥቅም ይሰጠናል? እጅግ በጣም ከምትገምቱት በላይ መድኃኒት ላልተገኘላቸው 6 የህመም አይነቶች ድንቅ የሆነ መፍትሄ እንደሆነ እናያለን። እንዲሁም ደግሞ የወሲብ ግንኙነትን በተደጋጋሚ አለመፈጸም፣ የወሲብ ግንኙነት አለማድረግ በጤናችን ላይ ምን ጉዳት ያመጣል የሚለውንም አያይዤ የምነግራችሁ ይሆናል። ከወሲብ ግንኙነት ጋር የተያያዙ ነገሮችን ከሳይንሱ አንጻር፣ ከሕክምናው አንጻር፣ ከጤናችን አንጻር ያሉትን መሰረታዊ እውቀቶች በዛሬው ዕለት እነግራችኋለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። በመጀመሪያም ለማታውቁኝ ለቤቴ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነት፣ ስለ ትዳርና ስለ ፍቅር ግንኙነት እጅግ በጣም በግልጽነት እናወራለን፣ እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህንን ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስ ቪዲዮውን like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው ገባለሁ። በመጀመሪያ ደረጃ የወሲብ ግንኙነትን በተደጋጋሚ መፈጸም 6 መድኃኒት ላልተገኘላቸው ህመሞች ፈውስ እንደሆነ ይነግረናል በርካታ ጥናቶች። ታዲያ እነዚህ 6 ህመሞች ምንድን ናቸው? በወሲብ ግንኙነት የሚድኑት የሚሉትን እንመልከት። አንደኛው የወሲብ ግንኙነት በተደጋጋሚ መፈጸም የሚሰጠን የጤና ጥቅም ምንድን ነው? የልብ ጤንነታችንን እጅግ በጣም ለማሻሻልና ለመጠበቅ የወሲብ ግንኙነት በተደጋጋሚ መፈጸም እጅግ በጣም ድንቅ የሆነ መፍትሄ እንደሆነ በርካታ ጥናቶች ያሳያሉ። የብልት መጠንከር፣ የብልት መቆም የወሲብ ግንኙነት ላይ ረጅም ሰዓት ለመቆየት ዋነኛው መሰረት ከልብ ጤና ጋር የተያያዘ እንደሆነ ይታወቃል። እንደሚታወቀው በተለይ የወንድ ልጅ ብልት ለረጅም ሰዓት ቆሞ እንዲቆይ ዋነኛው ነገር ምንድነው? በርካታ ደም ወደ ብልት ውስጥ መግባት ነው። የወንድ ልጅ ብልት በባህሪው የሚቆመው የደም ዝውውሩ የተስተካከለ ሲሆንና በርካታ ደም ወደ ብልት ሲገባ ነው የወንድ ልጅ ብልት የሚቆመው። ይሄ ደግሞ እንዲሆን የሚያደርገው ዋነኛው ነገር ልብ ነው። እንደሚታወቀው ልባችን ጤናማ ሲሆን የደም ዝውውራችንን ለማስተካከል፣ የሰውነት ሚዛናችንን ለመጠበቅ እጅግ በጣም መሰረታዊ ነገር ነው። እንደውም በርካታ ጥናቶች እንደሚያሳዩት 58% የሚሆነው ብልት የማይቆም የብልታቸው ጤና የተጓደሉ ሰዎች የልብ ህመም ችግር እንደሚያጋጥማቸው ነው የሚያሳየው። ብዙ ጊዜ የወሲብ ግንኙነት ላይ ደካማ የሚሆኑ ሰዎች፣ ቶሎ የመጨረስ ችግር፣ ብልታቸው አልቆም የሚላቸው ሰዎች የሆነ እድሜ ላይ ሲደርሱ የልብ ህመም እንደሚያጋጥማቸው እንዲሁም ደግሞ ምርመራ ሲደረግላቸው ልባቸው ደም ከመርጨት ስራው ጋር የተያያዘ እንከን እንደሚገጥመው ያሳያል ጥናቱ። ስለዚህ አንደኛው ነገር በተደጋጋሚ የወሲብ ግንኙነትን የምትፈጽሙ ከሆነ የልብ የደም ዝውውራችሁን እያጠነከራችሁ እጅግ በጣም የተስተካከለ የልብ ምት፣ የተስተካከለ የደም ዝውውራችሁ እንዲኖራችሁ ወሲብ መፈጸም መሰረታዊ ነገር እንደሆነ ጥናቶች ያሳያሉ። ሌላ ሁለተኛው የወሲብ ግንኙነትን መፈጸም የሚሰጠን ጠቀሜታ የፕሮስቴት ካንሰርን የመከላከል እድላችንን ይጨምራል። ለፕሮስቴት ካንሰር የመጋለጥ እድላችንን ደግሞ ይቀንስልናል። እንደውም በርካታ ጥናቶች አሁን እጄ ላይ እንደሚገኘው ራሱ በቅርብ ጊዜ የወጣ አንድ ጥናት እንደሚያሳየው በ24,000 ወንዶች ላይ የተደረገ ጥናት ነው። ከነዚህ ውስጥ በአንድ ወር ውስጥ ቢያንስ ለ24 ጊዜ የወሲብ ግንኙነትን የሚፈጽሙ ወንዶች ለፕሮስቴት ካንሰር የመጋለጥ እድላቸው እጅግ በጣም ዝቅተኛ እንደሆነ ያሳያል። በተደጋጋሚ የወሲብ ግንኙነትን በአንድ ወር ውስጥ ቢያንስ 24 ቀኑን የወሲብ ግንኙነት የሚፈጽሙ ሰዎች የፕሮስቴት ካንሰር መጠናቸው እጅግ በጣም ጤናማ የሆነና ለካንሰሩ የመጋለጥ እድላቸው እጅግ በጣም ደካማ እንደሆነ ያሳያል። ስለዚህ የወሲብ ግንኙነትን በተደጋጋሚ የምንፈጽም ሰዎች ለፕሮስቴት ካንሰር የመጋለጥ እድላችን እንደሚቀንስና ጤናችን የተጠበቀ እንደሆነ ልናውቅ ይገባል። ሌላው የወሲብ ግንኙነት መፈጸም የሚሰጠን መሰረታዊ ጥቅም ምንድን ነው? ለስራችን ይጠቅመናል። ለስራችን ማለት ስራችንን ስንሰራ የፈጠራ አቅማችን እጅግ በጣም ከፍተኛ እንዲሆን ያደርግልናል። በራስ መተማመን እንዲጨምር ያደርግልናል። በስራ ቦታዎች አሁን ስብሰባ የምናደርግ ከሆነ፣ ከሰዎች ጋር የሚያነጋግር ስራ ከሆነ ያለን፣ ከሰዎች ጋር በምናወራበት ጊዜ እጅግ በጣም በራስ መተማመን ያለን፣ ሰዎችን አውርተን የማሳመን ብቃት ያለን፣ confidence ያለን ሰዎች ያደርገናል። ስለዚህ የፈጠራ አቅማችንን ለማዳበር፣ በራስ መተማመናችንን ለመገንባት የወሲብ ግንኙነትን አብዝቶ ማድረግ እጅግ መሰረታዊ ነገር ነው። ለምንድን ነው እንዲህ የሚሆነው ካላችሁ፣ ሁሌም የወሲብ ግንኙነትን ስንፈጽም ደስተኛ የሚያደርገን ሆርሞን በደንብ በሰውነታችን ውስጥ እንዲመረት ያደርጋል። የወሲብ ግንኙነትን ስንፈጽም ደስታን ለማግኘት ነው። ታዲያ ያ ደስታ ደግሞ የሚገኘው በሰውነታችን ውስጥ ደስታ አመንጪ ሆርሞኖች አሉ። እነዛ ሆርሞኖች የወሲብ ግንኙነትን በተደጋጋሚ ስንፈጽም እጅግ በጣም በብዛት ይመረታሉ። ስለዚህ በሰውነታችን ውስጥ የደስታ ሆርሞን ሲመረት በራስ መተማመናችን እንዲጨምር፣ የፈጠራ አቅማችን እንዲያድግና ሁሌም ደስተኛ ሰዎች እንድንሆን ያደርገናልና ወሲብ ሌላ የሚሰጠን ጠቀሜታ ይሄ ነው። አራተኛው ነገር የወጣትነት መልካችንን ለማቆየት እጅግ በጣም ይረዳናል። ይህም ማለት ምንድን ነው? አንድ ወንድ ቢያንስ 40 ዓመት average ቢሆን በ40 ዓመት እድሜው ፊቱ ገና normal የወጣት የማይሸበሸብ እጅግ በጣም ጤናው የተጠበቀ ፊቱ ሲታይ የወጣት ፊት እንዲሆን ያደርጋል። ይሄ እንደውም በቅርቡ በስኮትላንድ ሀገር የተደረገ አንድ ጥናት እንደሚያሳየው ይሄ ጥናት በ10,000 ሰዎች ላይ የተሰራ ጥናት ነው እና ከነዚህ ውስጥ በርካታ ባህሪያቸው የሚመሳሰሉ ሰዎች ተገኙ። ይሄም የጋራ ባህሪያቸው ምንድን ነው? ስፖርት የሚሰሩ፣ ቢያንስ በሳምንት ከ3 ከ4 ጊዜ በላይ የወሲብ ግንኙነትን የሚፈጽሙ ወንዶች ተገኙ። እነዚህ ወንዶች ሁሉንም የሚያመሳስላቸው አንድ ነገር ሲታይ ምንድን ነው? የወሲብ ግንኙነትን በተደጋጋሚ ይፈጽማሉ እና ከእድሜያቸው ጋር የፊታቸው ቅርጽ፣ የፊታቸው ጤና እጅግ በጣም ተመሳሳይ መሆኑ ነው። 40 ዓመት፣ 45 ዓመት የሆናቸው ሰዎች ፊታቸው ምንም መሸብሸብ የሌለው በጣም ውጥር ያለ ገና የልጅ የወጣት ፊት አላቸው። የእነዚህ ነገር ሲጣራ መሰረቱ ምንድን ነው? የወሲብ ግንኙነትን በተደጋጋሚ መፈጸማቸው የሚያመጣው የጤና ጠቀሜታ እንደሆነ በኋላ ሊረጋገጥ ችሏል። ስለዚህ የወሲብ ግንኙነትን በተደጋጋሚ የምንፈጽም ከሆነ የወጣትነት መልካችንን አቅማችንንም እንዲሁ መልክ ብቻ ሳይሆን አቅም ራሱ የሰውነት ጥንካሬያችን አቅማችን ምንጊዜም የዳበረ ያደርግልናል። ስለዚህ ወሲብ የሚሰጠን ሌላው የጤና ጠቀሜታ ይህ ነው። ሌላው አምስተኛው የወሲብ ግንኙነትን በተደጋጋሚ መፈጸም ከሚሰጡን የጤና ጠቀሜታዎች ውስጥ ምንድን ነው? ውጥረትን ለማርገብ ይረዳናል ነው። ይሄ እንደውም በበርካታ ሴቶች ላይ የተሰራ ጥናት ነው። ሴት ልጅ ልክ የወሲብ ግንኙነት እያደረገች ወደ መጨረሻ ወደ እርካታው ቦታ ላይ ስትደርስ በንቃትና በፍዘት መሀል ትሆናለች ይለናል ጥናት። ታዲያ በንቃትና በፍዘት መሀል በምትሆንበት ጊዜ አንጎላቸው ውጥረት የሚያረግብ፣ ውጥረትን የሚቀንስ ሆርሞን እጅግ በጣም በበርካታ ሁኔታ ይመነጫል። ይሄ ሆርሞን ደግሞ በሴቶች ላይ ሲመነጭ ውጥረትን የማርገብ እድላቸው እጅግ በጣም ሰፊ እንደሆነ ይገለጻል። ስራ ላይ ጫና ቢበዛባችሁ፣ በተለያዩ ችግሮች የሆነ መከራ ውስጥ ብትገቡ፣ ውጥረትን ለማርገብ እጅግ በጣም የወሲብ ግንኙነት ብትፈጽሙ ከዛ በኋላ ያስጨነቃችሁ ነገር ቅልል ሲላችሁና ከውጥረት እጅግ በጣም ረገብ ስትሉ ታስተውላላችሁ። ስለዚህ የወሲብ ግንኙነት መፈጸም ሌላው የሚሰጠን መድኃኒት የሌለው ሕክምና ይሄ ነው። ስድስተኛውና የመጨረሻው የወሲብ ግንኙነትን መፈጸም የሚሰጠን ጠቀሜታ ደግሞ የአንጎላችንን ጤና ለመጠበቅ ነው። የአንጎላችንን ንቃት ለመጠበቅ ነው። አንጎላችን ንቁ ሆኖ እንዲቆይ ያደርግልናል። አንጎላችን ንቁ ሆነ ማለት ደግሞ መላው ሰውነታችን፣ አካላችን ጠንካራ፣ ጤናማና ንቁ እንዲሆን ያደርግልናል ማለት ነው። ይሄ እጅግ በጣም መሰረታዊ ነገር ነው። አንድ ሰው የአንጎሉ ንቃት፣ የአንጎሉ ጥንካሬ ከፍ ካላለ አካሉም ላይ በዛው ልክ ችግር ይፈጥራል። ስለዚህ ሁሌም ደስተኛ ሆነን፣ ጤናማ ሆነን፣ ንቁ ሆነን ለመዋል የአንጎላችን ንቃት መሰረታዊ ነገር ነው። ለዚህ ደግሞ እጅግ በጣም ጠቃሚው ነገር የወሲብ ግንኙነትን በተደጋጋሚ መፈጸም ነው። ወሲብ ስንፈጽም ማወቅ ያለብን መሰረታዊ ነገሮች አሉ። የወሲብ ግንኙነትን በምትፈጽሙ ጊዜ ሁሉንም የሰውነታችሁን ክፍሎች መጠቀም መቻል አለባችሁ። ይህም ማለት ምንድን ነው? እይታችሁን፣ ድምጻችሁን፣ ንክኪያችሁን፣ ጣዕምንና ጠረንን እያጣጣማችሁ የወሲብ ግንኙነት መፈጸም አለባችሁ። አንድ ወንድ ከአንድ ሴት ጋር፣ አንድ ሴት ከአንድ ወንድ ጋር የወሲብ ግንኙነትን በምትፈጽሙ ጊዜ አይን ለአይን እየተያያችሁ፣ ፍቅራችሁን፣ ስሜታችሁን እየተገላለጻችሁ፣ በድምፅ ስሜታችሁን እየተገላለጣችሁ፣ ሰውነታችሁን በደንብ እያነካካችሁ፣ ጣዕም የወሲብን እርካታ ጣዕም እያጣጠማችሁ፣ እንዲሁም ጠረናችሁን ሁሉ ሳይቀር እየተቀባበላችሁ የወሲብ ግንኙነቱን መፈጸም፣ ሙሉ ሰውነታችሁን እዛ የወሲብ ግንኙነት ውስጥ መክተት መቻል እነዚህን የጤና ጠቀሜታዎችን ይሰጠናል። በትንሹ የወሲብ ግንኙነትን አለመፈጸም ምን ችግር ያመጣብናል የሚለውን ስነግራችሁ፣ አንደኛ ድብርት ውስጥ እንገባለን። እጅግ በጣም የሰውነታችን ውፍረት እንዲጨምር ያደርጋል። የአመጋገብ ስርዓታችን ደካማ እንዲሆን ያደርጋል። መጀመሪያ የወሲብ ጥቅም እነዛ ናቸው። ጉዳቱ ደግሞ ለምሳሌ በወር አንዴ ሊሆን ይችላል። በስራ ምክንያት ውጥረት ያለበት ሰው አልፎ አልፎ ሊሆን ይችላል የወሲብ ግንኙነት የሚፈጽመው። ታዲያ እነዚህ ሰዎች ብዙ ጊዜ ድብርት ውስጥ እንደሚገቡ፣ ውጥረት ውስጥ እንደሚገቡ፣ አመጋገብ ላይ እጅግ በጣም ደካማ እንደሚሆኑ፣ የምግብ ፍላጎታቸው እንደሚቀንስና የሰውነት አቅማቸው ደግሞ እንደሚደክም፣ ውፍረት እንደሚጨምሩ ያሳያል። የወሲብ ፍላጎት ከጊዜ ወደ ጊዜ እየወረደ የመጣባችሁ ሰዎች ደግሞ ማድረግ ያለባችሁ ነገር አለ። መጀመሪያ አካባቢ በትዳር ውስጥም ልትሆኑ ትችላላችሁ። በ normal በፍቅር ግንኙነት ውስጥም እያላችሁ በተደጋጋሚ የወሲብ ግንኙነትን የምትፈጽሙ ከነበረና አሁን አሁን ከጊዜ ወደ ጊዜ የወሲብ ፍላጎታችሁ፣ አምሮታችሁ እየቀነሰ ከመጣባችሁ ማድረግ ያለባችሁ መሰረታዊ ነገር አንደኛ ስፖርታዊ እንቅስቃሴ መስራት ነው። ሌላኛው አመጋገባችሁን ማስተካከል ነው። ብዙ ጊዜ አትክልትና ፍራፍሬዎችን አዘውትራችሁ መመገብ መቻል አለባችሁ። ከዚህም ከባሰ ደግሞ ለአካላችሁ፣ ለአይምሯችሁ እጅግ በጣም ችግር፣ ጭንቀት እየሆነባችሁ ከመጣ ሐኪም ማማከር መቻል አለባችሁ። እነዚህ መሰረታዊ ነገሮች ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን ጠቃሚና አስተማሪ መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንዲደርስ እንድታደርጉልኝ በአክብሮት እጠይቃለሁኝ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።